ሰው ሲስቅ ደስ የሚለው ማን ነው?
የጥርስ ሐኪም።
ወንድሜ 10 ብር በ1 ብር ለውጦኛል። እግዚአብሔር የልባችሁን መሻት ይስጣችሁ። Hi guys፣ እንዴት ናችሁ? ደህና ናችሁ? ያላችሁበት ሰላማችሁ እንዲበዛ እየተመኘው አንዳንድ ቪዲዮችን እየተመለከትን react እናደርጋለን። አብራችሁን ቆዩ።
Please subscribe,
Subscribe.
Please sub ከዚህ
Subscribe, subscribe.
በህይወታችሁ ሰው ፊቱን አጥቁሮባችሁ ያውቃል? የሆነ ብቻ ተስፋ ቆርጣችሁ ታውቃላችሁ? ወዳጄ ነው፣ እቀርበዋለሁ፣ በቃ አብሮኝ ነው ምናምን ያላችሁ ሰው ከጀርባችሁ ሌላ ሴራ ሲያሴር አይታችሁ ማለት ሆኖባችሁ ያውቃል? ግን በዘመናችን ፊቱን የማያጠቁር የማይቀየር እግዚአብሔር ብቻ ነው አይደል? እስቲ ይህንን ቪዲዮ ደግሞ አይተን እንመለስ።
ብዙ ጊዜ በህይወት ዘመኔ ሁሉ እጅግ ልቤን አሳዝኖት የሚያቅ ነገር እንደነበር ሳልሸሽግ እነግራችኋለሁኝ። የነከሌ ፊት ተቀየረብኝ፣ እነከሌ ሰላም አላሉኝም፣ እነከሌ ከኔ ሸሹ በሚል ያለ ምክንያት ብዙ ለልብ ሐዘን የሚሆን ነገር በህይወት አጋጥሞኝ ያውቃል። ከተወሰኑ ዘመናት በኋላ ግን እግዚአብሔር አብሮኝ ነው ወይ፣ ፊቱ በእኔ ላይ አብርቷል ወይ፣ እሱ ደስተኛ ነው ወይ በእኔ የሚል ጥያቄ ብቻ ነው በህይወቴ ላይ እንዲሞላ የፈለኩት። ወገኖቼ ሆይ፣ ሊያስጨንቃችሁ የሚገባው የእግዚአብሔር ፊት ከእናንተ ጋር ነው ወይስ አይደለም የሚለው ነገር ብቻ ነው።
ምን ሰርተን ነው የምናልፈው? ከዚህ በኋላ ምንድን ነው ወደ እግዚአብሔር የምንጠይቀው የምንጸልየው? ምንድን ነው የምናስበው? እስቲ ሁላችንም በተሰጠን እድሜ ምን ያህል ብንቆይ ምን መስራት እንፈልጋለን የሚለውን እስቲ የእያንዳንዱ አስተሳሰብ ስለሚለያይ comment ላይ አስቀምጡልኝ። እስቲ ደግሞ ይሄንን ቪዲዮ አይተን እንመለስ።
አንዳንድ ጊዜ እንደዚህ ገጥሟችሁ ያውቃል? ጨለማው ነግቶ የትላንት መከራ ሁሉ አልፎ በድሎትና በተድላ በፍስሐ ተከባችሁ ሁሉ አሸወይና ሆኖ ነገር ሰምሮ ቀንቶ በሰው ተከባችሁ ጨዋታው ደምቆ ልባችሁ ግን ሽፍት ብላ እኔ ጌታ እዚህ ውስጥ እኮ የለሁም የሚል የለም። እኔ እኮ እዚህ ውስጥ የለሁም የኔ አባት የሚል የለም። መች ነው ክብር በሕይወቴ ላይ የሚገለጠው? መቼ ነው? እንዴት ነው? እንዴት ነው እንዳየህልኝ የማገለግለው? ያየህልኝ ልክ ይሄ ነው ወይ የሚል የለም። ድሎትን የሚጦም የለም። ተድላውን የሚንቅ የለም። ሰወር ብሎ በጓዳው በመኝታው ላይ እንቅልፌን አይደለም የምጠብቀው አንተን ነው የሚል፣ በሌሊቴ ላይ ና የሚል።
ለምንድን ነው እግዚአብሔርን የምትፈልጉት? የጸሎታችሁን መልስ እንዲመልስላችሁ፣ የልባችሁን መሻት እንዲሰጣችሁ፣ ወይስ የፈለግነውን ነገር ብቻ እንዲያደርግልን ነው የምንጸልየው? እስቲ የመስኪን መልእክት ሰምተን እንመለስ።
የጸለይኳቸውን ጸሎቶች ባትመልስልኝ ከአንተ ጋር ለመሆን ብዬ ደግሜ ደግሜ ጸልያለሁ። ኢየሱስ ሆይ፣ ከጸሎት መልስ አንተ ትበልጥብኛለህ። አንተ ነህ የኔ ህይወት። የትኛውም የምድሩ ስኬት ህይወት አይሆንልኝም። ኢየሱስዬ፣ ህይወቴ አንተ ነህ፣ ምቾቴ አንተ ነህ፣ ተስፋዬ አንተ ነህ።
አንዳንድ ሰው የሰማያዊውን ይናፍቃል፣ አንዳንዱ ደግሞ በምድራዊ ነገር ራሱን የሚያጣ ማለት በቃ አንዳንዱ ተነስቶ መኪና በጣም ወዳለው፣ አራት መኪና ነው ያለኝ ይህ ሰው ደግሞ አለ። እስቲ እንመልከተው።
አንድ አራት ይሆናሉ። ደህና ደህና ናቸው።
ደህና ደህና።
ደህና ደህናዎቹ።
ማርሴዲስ ናቸው።
መርሴዲስ ናቸው አብዛኞቹ። ሶስቱ መርሴዲሶች ናቸው።
በዚህ ሳምንት በጣም ፈገግ ያስባለኝና በጣም ያሳቀኝ ነገር ቢኖር የሰው ልጅ ኃይል ብቻ እንደተሰጠው ስሰማ በጣም ነው የገረመኝና እስቲ እሱን ቪዲዮ አይተነው እንመለሳለን።
ሰው እድሜ የሚል አነበብኩኝ። የሰው እድሜ 20 ዓመት ነበር አሉ እግዚአብሔር ሲፈጥረን። ከምሬ ነው። 20 20 ነበር አሉ። ሰው ግን ሄደና አነሰኝ 20 ምን ላርግበታል?
ደርሰና ማለት ነው፣ ሰላም ብለና ማለት ነው። እግዚአብሔር ገረመው። እሺ አለ። ውሻ ግን መጣ። ምን አለ? እኔ ይሄን ሁላ እድሜ ምን ላደርግ ነው? ለማንም ለአዳሜ ውው ስል ልኖር ነው ጌታዬ ሲል 20 አነሳና አስቀመጠለት፣ ቀነሰለት ማለት። አህያ መጣ። ይሄን ውሻ ስባል ይሄን ሁላ ዘመን 20 ወሰደለት። ዝንጀሮ መጣ። ኧረ በዛ ጌታዬ፣ ከሱም ወሰደ። ሰው ደግሞ መጣና ኧረ አነሰ ሲል የዝንጀሮንም የውሻንም የአህያንም ሰበሰበና ያዝና ይሄዳል። በቃ ከዛ በኋላ አሉ ሰው እንደ ሰው የሚኖረው 20 ዓመት ነው። ሳያስብ፣ ለሚበላው ሳያስብ፣ mommy daddy በቃ free ሆኖ 20ዋን ይኖራል። 20 ሲጨርስ የውሻ ይጀምራል። አትንካኝ እያለ ስለ ዘሩ ሲቃወም፣ ስለ ኑሮ ሲከራከር፣ ስለ ሚስቱ ሲጨቃ ስንት ሞላው? 40። 40 ላይ የአህያ ይጀምራል። የእናቴ ነገር እንዴት ነው ልጄ? በቃ ሸክም በሸክም እናቱን ይሸከማል፣ ጎረቤት ይሸከማል፣ ሰፈር ይሸከማል፣ ይሰራል፣ ይሸከማል። Finally 20 ሲያልቅ ስንት ሆነ? 60። 60 ሲያልቅ ስንት ነው? የዝንጀሮ ጀመረ። ሼባው ይሉታል። በቃ ከዛ በኋላ ልጁ አይሰማው ምን ነው።
እንግዲህ በዚህ ዘመን እያየን ያለነው ማለት በቃ በቤተ ክርስቲያን ሳይቀር፣ በትንሽ በትልቁ ሳይቀር የሆነ በቃ ዘረኝነት የበዛበት ዘመን ነው እና እኛ ደግሞ የምድራዊን ሳይሆን የሰማዩን ናፋቂዎች ስለሆነ ዘረኝነት በምድራችን ምንም አይነት ነገር በቃ ጥሩም ስላልሆነ እግዚአብሔር ከምድራችን ላይ እንዲያጠፋው እየጸለይን ይህን መዝሙር ጋብዛል።
ክርስቲያን ክርስቲያን ክርስቲያን።
ታላቅ ወንድሜ 10 ብር በ1 ብር ለውጦኛል። አይተን እንመለስ።
እኔ ታላቅ ወንድሜ 10 ብር በ1 ብር ቀይሮኛል። በጣም ትንሽ ልጅ እያለሁ እንደ አጎት የምንቆጥረው ሰው መጥቶ ስጦታ ለሱም ሰጥቶ እስቲ ያሳየኝ ስጦታ ነው ይኸው አልኩት። 5 ዓመት 6 ዓመት ቢሆነኝ ነው የድሮ 10 ብር ይዤ ውይ አለኝ። ሰው ያንተን አይቶ ውይ ካለ ነገር አለ። ከዛ ለምን ውይ አልክ? ለምን ውይ አልክ? እኔ ማልቀስ ጀመርኩ። ወደ ጓሮ ወሰደኝ። ወደ ጓሮ ወሰደኝ። እነሱ የሰጠህ አለኝ። ይኸው አልኩ የድሮዋን 10 ብር። አይወድህም አለኝ አጎታችንን ስም እየጠራ። ለምን አልኩት። ቢወድ ኖሮ እንደዚህ አሮጌ ብር ነው እንዴ የሚሰጣል? እስቲ አንተስ ነው የድሮ ነው። አዲስ 1 ብር አወጣ እሱ ከባንክ ይወጣ እና ቀቀቀቀ ለሚወደውማ እንደዚህ አዲስ ነው የሚሰጠው። አለቀስኩ፣ ደምን ባለቀስኩ እና ወደ ጥግ ወሰደኝና ለማንም እንዳትናገር አለኝ። እሺ ማል አለኝ። በፊት በአባቴ ነበር የምብለው ኤርሚያስ ሲሙት ብዬ ማልኩለት። ለዛሬ ብቻ ነው ማድረግልህ አለኝ። እሺ ና እንቀያየር አለኝ። ሰጠሁት። ግን አንድ ነገር ልናገር፣ ዋጋውን እኮ አለማወቄ ነው። ዋጋውን አለማወቄ ነው የቀየርኩት። ዋጋውን አለማወቄ ነው እንደምናምንቴ የቀየርኩት። አልገባኝም፣ አልገባኝም። አጎቴ የሰጠኝ ስጦታ አልገባኝም። እጄ ላይ የነበረው ዋጋ ቢዘረዘር 10 እንደሚወጣው፣ ቢዘረዘር ብዙ እንደሚሆን አልገባኝም። ዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ ጌታ ኢየሱስ ክርስቶስ ከሳምራዊቷ ሴት ጋር በነበራቸው conversation መካከል ውሃ ጠጪኝ ሲላት ወይ እሺ መሲሁ አላለችውም። አንድ ጥያቄ ጠየቀችው። ካለባበሱ ይሁን ካነጋገሩ አይሁድ እንደሆነ ለይተዋለች። አንተ አይሁድ የምትንቁን እኛ ሳምራዊ እንዴት? ሌላ ታሪክ ሌላ ወሬ ገባችና ቁጥር 10 ላይ እንደዚህ አላት ጌታ ቃል በቃል፣ ወይኔ በኢየሱስ ስም፣ የእግዚአብሔርን ስጦታ፣ የእግዚአብሔርን ስጦታ፣ ውሃ ጠጭኝ የሚልሽን የእግዚአብሔርን ስጦታ ደግሞ አንቺ ሰፈር ድረስ መጥቶ ውሃ ጠጭኝ የሚልሽ ብታቂ ኖሮ፣ ብታቂ ኖሮ፣ ሰፈር የመጣውን ብታቂ ኖሮ፣ እጁን የዘረጋልሽን ብታቂ ኖሮ፣ ሌላ ወሬ ባላወራሽ፣ አይሁድ ሳምራዊ ምናምን ባልተጫወች፣ ብታቂ፣ ሰፈር የመጣውን እጁን የዘረጋውን ብታቂ፣ በለመንሽ፣ ባልተለመንሽ፣ ባልተለመንሽ፣ አለማወቅሽ ነው ይሄንን ያደረገው አለ። አንድ ምን አለ መሰለህ፣ ንቃትን የሚከለክል ነገር አለማወቅ። ሰፈር መጥቶ ኢየሱስ አገልግለኝ ያለህን ብታቅ፣ አባት ብሎ የጠራህን ብታቅ፣ ወዳጅ ብሎ ሰፈር የመጣውን ብታቅ፣ እጁን የዘረጋልህን ብታቅ፣ አንተ ውስጥ ልደር ብሎ የፈቀደውን ብታቅ፣ ሃይማኖት ብቻ ባይመስልህ፣ ጴንጤ ጴንጤ ብቻ ብቻ ባትጫወት፣ ምድር ምድር ብቻ ባትጫወት፣ ሰፈር የመጣውን ብታቅ፣ አገልግለኝ ያለህን ብታቅ፣ የወደደህን ባቅ። ጌታ እንዲህ ብቻ ነው የማገለግለው፣ እንዲህ ብቻ ነው የምኖርለት።
ሰፈር የመጣ የእግዚአብሔርን ስጦታ እኔም ብዙ መናገር አልችልም። በቃ ዛሬ ይኸው የእግዚአብሔር ስጦታ፣ የሰው ስጦታ፣ የአንድ ባለጠጋ እንኳን ሰው ስጦታ እንኳን ያስደነግጣል። እንትና መልእክት ትቶልሃል ሲባል ራሱ ያስደነግጣል። ከእንትና ይለያል። ሰማይ ዙፋኑ፣ ምድር የእግሩ መረገጫ፣ ስሙ ኤልሻዳይ የተባለ የመጨረሻው ስጦታው፣ ዓለማት በእርሱ የተጋጠሙለት፣ የሌለውን እንዳለ አድርጎ የሚጠራ፣ ለሞተው ሕይወትን የሚሰጥ እግዚአብሔር ወልድ፣ እሱ የእግዚአብሔር ኃይል፣ እሱ የእግዚአብሔር ጥበብ፣ እሱ የእውቀት ሁሉ መዝገብ ያለበት ሰፈር የመጣው እሱ የእግዚአብሔር ስጦታ እሱ ብቻ ነው። የሚገርምህ አንቺ ድረስ መጥቶ excommunicate የተደረግሽ፣ የተገለልሽ፣ የማትጠቅሚ የነበርሽ፣ ውሃ ጠብቀሽ የምትቀጂ፣ 6 ሰዓት የሚያስፈልግሽ፣ አንቺ ሰፈር ድረስ ሳይንቅ የመጣውን ብታቂው በለመንሽ። አንዳንዴ value ን ካላወቅ ንቃትን ይገለዋል። የድሮ ብር ይመስልሃል፣ ያረጀ የተጨማደደ ይመስልሃል።
እግዚአብሔር የልባችሁን መሻት ይስጣችሁ፣ ጸሎታችሁን ይስማላችሁ። የምትፈልጉትን ሳይሆን የሚያስፈልጋችሁን ይስጣችሁ። እንግዲህ ቪዲዮውን ከወደዳችሁት like ማድረጋችሁ እንዳትረሱ፣ subscribe ን አድርጉ። የአዳዲስ ቪዲዮዎች ሲለቅ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ በያላችሁ።